ብልጽግና ፓርቲ በርካታ አመራሮቹን አሰናበተ። በአፋር ክልል የእርዳታ ድጋፍ ተደረገ። የሀያላኑ ፍጥጫ አሁንም ቀጥሏል፣ አይሏል። ሩሲያ የዩክሬንን አንድ ከተማ ሙሉ በሙሉ ተቆጣጥራለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የዓለም አቀፉ ቀይ መስቀል ኮሚቴ ቡድን ከኢትዮጵያ ቀይ መስቀል ማህበር ጋር በጋራ በመሆን በአፋር ክልል ለተፈናቀሉና በአርሱማ አፍዴራ ለተጠለሉ 7500 ዜጎች ድጋፍ አደረገ። የድጋፉ ተጠቃሚዎች ከአባላ፣ በረሃሌ፣ ማጋሌና አርቢቲ አካባቢዎች የተፈናቀሉ መሆናቸው ተገልጿል። ለ7500 ዜጎችም የዓለም አቀፉ ቀይ መስቀል ኮሚቴ ቡድን ከኢትዮጵያ ቀይ መስቀል ማህበር ጋር በጋራ በመሆን የተለያዩ ድጋፎች ማድረጉን ከኢትዮጵያ ቀይ መስቀል ማህበር የተገኘው መረጃ ያመላክታል። በብልጽግና ፓርቲ ቅድመ ጉባኤ ግምገማ 2574 አመራሮች ከኃላፊነት እንዲነሱ መደረጉን የፓርቲው ምክትል ፕሬዝዳንት አደም ፋራህ ገለጹ። በፓርቲው ቅድመ ጉባኤ ግምገማ 108,258 አመራሮች ተገምግመው በ10,658 አመራሮች ላይ የተለያየ ደረጃ ያለው እርምጃ ተወስዷል ብለዋል። የብልጽግና ፓርቲ የመጀመሪያ ጉባኤ መካሄዱን ተከትሎ ከቅድመ ጉባኤ እስከ ፍጻሜው ድረስ የነበረውን ክንውን በማስመልከት የፓርቲው ምክትል ፕሬዝዳንት አቶ አደም ፋራህ መግለጫ ሰጥተዋል። በመግለጫቸውም በቅድመ ጉባኤው 108,258 የፓርቲው አመራሮች ተገምግመው በ10,658ቱ ላይ የተለያየ እርምጃ ተወስዷል ብለዋል። በፓርቲው እርምጃ ከተወሰደባቸው 10,658ቱ መካከል 2,574ቱ ከኃላፊነት እንዲነሱ መደረጉን ተናግረዋል። በቀሪዎቹ ላይ ደግሞ ከባድና ቀላል ማስጠንቀቂያ፣ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን ምክትል ፕሬዝዳንቱ ገልጸዋል። የሙያ ስነ ምግባር፣ የአገልግሎት ስብዕና፣ የሥራ ውጤታማነትና ሌሎችም የብቃት መለኪያዎች አመራሮቹ የተገመገሙባቸው መስፈርቶች መሆናቸውንም አስታውሰዋል። በጉባኤውም ፓርቲው በሕዝቡ የተጣለበትን ኃላፊነት በብቃት ለመወጣት የሚያስችል ግምገማ ተደርጎ ውሳኔ ተላልፏል ብለዋል። አሳሪ ሕጎችን ማሻሻል፣ የዲሞክራሲ ተቋማት ነፃና ገለልተኛ እንዲሆኑ በማድረግ ጥሩ ውጤት መመዝገቡም ተነስቷል። ከልማት አፈጻጸም አንጻር የነበረው ውስንነት ተገምግሞ ፕሮጀክት በጥራት፣ በፍጥነት፣ ባልተጋነነ ወጪ እንዲከናወን ማድረግ የሚያስችል አቅጣጫ መቀመጡንም ገልጸዋል። ብልጽግና ፓርቲ ልክ እንደ ስሙ ኢትዮጵያን ወደ ተሻለ ደረጃ ለማድረስና ለማበልጸግ ፕሮግራም ቀርጾ ወደ ስራ የገባ ፓርቲ መሆኑን የፓርቲው ምክትል ፕሬዝዳንት አቶ ደመቀ መኮንን ገለጹ። የብልጽግና ፓርቲ ታሪካዊ ጉባኤውን በተሳካ ሁኔታ ማጠናቀቁንም በሰጡት መግለጫ አስታውቀዋል። ከፓርቲው ጠቅላላ ጉባኤ በፊት በየደረጃው ካሉ የፓርቲው አባላት ጋር በፓርቲው ፕሮግራም፣ አሰራርና ሕገ ደንብ ላይ የተሟላ ግንዛቤ እንዲይዙ ውይይቶች ተደርገዋል ብለዋል። በ4 ዓመት የለውጥ ጉዞ 2 ዓመት በብልጽግና ፓርቲ መሪነት የተከናወነ እንደሆነ የጠቀሱት አቶ ደመቀ በጉባኤው በብልጽግና ፓርቲ ዘመን በአዎንታዊና በአሉታዊ የተገኙ ውጤቶችን በዝርዝር ለመምከር ተሞክሯል ብለዋል። በዚህም ፓርቲው የሀገሪቱን አንኳር ችግሮች ለመፍታት በጥንቃቄ ምክክር ማድረጉንም አንስተዋል። ብልጽግና ፓርቲ ልክ እንደ ስሙ ኢትዮጵያን ወደ ተሻለ ደረጃ ለማድረስና ለማበልጸግ ፕሮግራም አዘጋጅቶ ወደ ስራ የገባ ፓርቲ መሆኑም ተገልጿል። በጉባኤው አቋም መግለጫ የተንጸባረቀውም ለልዕልና ጉዞ የሚያመቻቹ አቅጣጫዎችና ውሳኔዎች በማስቀመጥ እንደሆነ ምክትል ፕሬዝዳንቱ ጠቁመዋል። የኔቶ መወራጨት፣ የሩሲያ ከፍተኛ ወረራ፣ የአሜሪካ ጦር መሳሪያ ለዩክሬን ማቀበል፣ ፖላንድ አቅራቢያ ያረፈው የሩሲያ ምት ነገሮችን እየሳበ እጅግ አደገኛ መቅለብለቦች በሀገራቱ መሃል እየታዩ ነው። አሜሪካ ለዩክሬን የጦር መሳሪያ መስጠቷን ተከትሎ የሩሲያው ፕሬዝዳንት በቁጣ ማስጠንቀቂያ ሰጥተዋል። የኔቶ መቅለብለብ ዓለምን ወደ እሳት እንዳይጨምራት ብዙዎች ኔቶን በአሜሪካ መራሹ መንግስት ቀይ ስህተት ዓለምን አደጋ ላይ እንዳይጥል የሚሉ ተበራክተዋል። ኔቶ የሩሲያ ጦር ወደ ዩክሬን ዋና ከተማ ከመቃረቡም በላይ በፖላንድ ድንበር የሚገኝ የዩክሬንን የጦር ካምፕ መደብደቡን ተከትሎ ለጦሩ ማስጠንቀቂያ ሰጥቷል። ሆኖም ብዙ የዓለም ፖለቲከኞች ኔቶ በአሜሪካ ግፊት እንዳይሳሳት እያሳሰቡ ነው። ሰከን በሉ ስትል የመከረችው ቻይና በታይዋን ግዛት አሁንም ተሰፍታለች። የሩሲያ መንግስት ወደ ዩክሬን ከየትኛውም ሀገር የሚገባን የጦር መሳሪያ አፈር ድሜ ያስገባዋለሁ ከማለት አልፎ ሀገራቱን አስጠንቅቋል። በዚህ ሁሉ የኔቶ አባል ሀገራት ሴራ ሀገረ ዩክሬን የእሳት ነበልባል እየለበለባት ቀጥላለች። ከተሞቿ እየወደሙ ነው። ብዙዎቹ የዓለም ጦርነት አይነሳም በሚል ዝም ብለው የቆዩ አሁን ላይ መለሳለስ እያሳዩ ነው። በተለይም ደግሞ ሩሲያ ወደ ዩክሬን ዋና ከተማ መጠጋቷን ተከትሎ የኔቶ አባል ሀገራት በአሜሪካ መሪነት ሩሲያን እየተፋለመች ላለችው የጦር መሳሪያ መስጠታቸው ከባድ ቀይ ስህተት ነው። ይህ በንዴት ውስጥ ላለው የሩሲያ መንግስት ሌላ ነዳጅ ማቀበል ነው በሚል ይህ ጦርነት ወደ ዓለም ጦርነት ለማደግ ብዙ ምልክቶች እያሳየ ነው ሲሉም እየተደመጡ ነው። ይገርማል። የምዕራባውያንና አሜሪካ ድርጊት ይህች ምድር ትጠፋ ዘንድ የፈለጉ ይመስላሉ። የመጠፋፋቱ እሳት ራሳቸውን ቀድሞ ቢበላም። መረጃው የልጅ አቤል ነው። ሩሲያ ከዛሬ ማክሰኞ ጀምሮ ስንዴ፣ በቆሎ፣ አጃና ስኳር ወደ ውጭ እንዳይላክ አገደች። ሩሲያ እህል ለቀድሞ የሶቪየት ሀገራት እንዳይላክና በአብዛኛው የስኳር ምርት ወደ ሌሎች ሀገራት እንዳይላክ ለጊዜው ማገዷ ተሰምቷል። እገዳው እንደ አውሮፓውያን አቆጣጠር እስከ ሰኔ 30 ይቆያል ተብሏል። ነገር ግን በልዩ የኤክስፖርት ፈቃድ አሁን ባለው የኮታ ስርዓት ለነጋዴዎች መከፋፈሉ እንደሚቀጥል ተገልጿል። ሩሲያ እህልና ስኳር እንዳይላክ ለጊዜው ማገዷ መሰማቱን ተከትሎ ከወዲሁ የዋጋ ጭማሪ እየተስተዋለ መሆኑ ተነግሯል። ሩሲያ በዓለማችን ላይ ከፍተኛ እህል ላኪ ሀገር ስትሆን ቱርክና ግብጽ ደግሞ ከሩሲያ በመግዛት ቀዳሚውን ስፍራ ይይዛሉ። በተያያዘም የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ጋር የሩሲያንና የዩክሬንን ቀውስ በሰላማዊ መንገድ መፍታት በሚቻልባቸው ጉዳዮች ጋር በተያያዘ በስልክ ተወያይተዋል። ፕሬዝዳንት ፑቲን በሩሲያና በዩክሬን ተወካዮች መካከል በቪዲዮ ኮንፈረንስ እየተካሄደ ስላለው ድርድር ለእስራኤሉ ጠቅላይ ሚኒስትር ቤኔት ማብራሪያ ሰጥተዋቸዋል። የእስራኤሉ ጠቅላይ ሚኒስትር ቤኔት በበኩላቸው የሩሲያና የዩክሬንን ቀውስ በሚመለከት ከበርካታ ሀገራት መሪዎች ጋር ስላደረጉት ውይይት ለፑቲን ገለጻ አድርገውላቸዋል። ሁለቱ መሪዎች በዶንባስ የሚገኙትን ሪፐብሊኮች ለመከላከል በሚደረገው ልዩ ዘመቻ የሐሳብ ልውውጥ ማድረግ መቀጠላቸውንም ዘገባው ጠቁሟል። ከዚሁ ጋር በተያያዘ ፕሬዝዳንት ፑቲን በዛሬው ዕለት በዶኔትስክ ማዕከላዊ ክፍል ዩክሬን ያደረሰችው የሚሳኤል ጥቃት በርካታ ንጹሐን ላይ ጉዳት ያደረሰ አረመኔያዊ ድርጊት ነው ሲሉ ኮንነውታል። ለ20 ቀናት የቀጠለው የሩሲያና የዩክሬን ቀውስ ዓለም አቀፍ ውግዘትን ያስከተለ ሲሆን በሞስኮ ላይም የገንዘብ ማዕቀብ እንዲጣልና ዓለም አቀፍ ኩባንያዎችም ከሀገሪቱ እንዲወጡ ምክንያት ሆኗል። ጦርነቱ ከጀመረበት ጊዜ አንስቶ በዩክሬን ቢያንስ 636 ንጹሐን ዜጎች ሲገደሉ 1125 ቆስለዋል ሲል የተባበሩት መንግስታት ድርጅት ባወጣው መረጃ አሳውቋል። ወደ 2.8 ሚሊዮን የሚጠጉ ሰዎች ወደ ጎረቤት ሀገራት መሰደዳቸውንም የመንግስታቱ ድርጅት የስደተኞች ኤጀንሲ አስታውቋል። ከዚሁ ጉዳይ ጋር በተያያዘም የሩሲያ ጦር በዩክሬን እያካሄደ ባለው ወታደራዊ ዘመቻ በሀገሪቱ ደቡባዊ ክፍል የምትገኘውን የኬርሰንን ክልል ሙሉ በሙሉ መቆጣጠሩን የሩሲያ መከላከያ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ ሜጀር ጀነራል ኢጎር ኮናሼንኮቭ እንዳሉት የዶኔስክ ህዝቦች ወታደሮች የማጥቃት ዘመቻቸውን አጠናክረው የቀጠሉ ሲሆን የዩክሬን ጸረ ማጥቃት ሰብረው በመግባት በኬርሰን ክልል ውስጥ የምትገኘውን ፓንታሌሞኖቮካን መቆጣጠራቸውን ገልጸዋል። በተጨማሪም የዩክሬን የውጭ ወታደሮችን ምሽግ መቆጣጠሩንና 10 አሜሪካ ሰራሽ የጃቬሊን ጸረ ታንክ ሚሳኤል መያዙን ገልጸዋል። በሩሲያ ኃይሎች የተያዙት ሁሉም የውጭ ጦር መሳሪያዎች ለሉሃንስክና ዶኔስክ ህዝቦች ህዝባዊ ኃይሎች እየተላለፉ መሆኑንም አስረድተዋል። ባለፉት ቀናት በተካሄደው ዘመቻ የሩሲያ አየር ኃይል በተመረጡ 16 ኢላማዎች ላይ የተሳካ ያሉትን ድብደባ ማካሄዱን ገልጸው የዩክሬን ሱ 24፣ ሱ 25፣ 30 ሰው አልባ አውሮፕላኖች እንዲሁም አንድ ሚግ 8 አውሮፕላን መመታታቸውን ተናግረዋል። ልዩ ወታደራዊ ዘመቻው ከተጀመረ ጀምሮ የሩሲያ ጦር በድምሩ 156 ሰው አልባ አውሮፕላኖች፣ 1306 ታንኮችና ሌሎች የጦር ተሽከርካሪዎችን፣ 127 ሮኬቶች፣ 471 የመስክ መድፍ ጠመንጃዎችና ሞርታሮች ማውደሙንም ቃል አቀባዩ ገልጸዋል። በሌላ በኩል የሩሲያ አየር ኃይል በዛሬው ዕለት ለበርካታ ጊዜ እየተመላለሰ የዩክሬን ዋና ከተማ በሆነችው ኬቭ የአየር ድብደባ ያካሄደ ሲሆን በመዲናዋ በሚገኘው አንድ ግዙፍ ሕንፃ ላይ ባደረሰው ጥቃት ቢያንስ የሁለት ሰዎች ሕይወት ማለፉም ተሰምቷል። የሩሲያው ባለስልጣናት 20 ቀናትን ያስቆጠረው ወታደራዊ ዘመቻ በተያዘለት መርሃ ግብር መሰረት እየተካሄደ ነው ሲሉ መናገራቸውም ተሰምቷል። ኤምሬትስ ኢትዮጵያና ሱዳን ከሚጨቃጨቁበት የገዳሪፍ መሬት ላይ እጄን አንስቻለሁ አለች። ኢትዮጵያ ውስጥ የተፈጠረውን ግጭት ተጠቅመው 156 ኪሎ ሜትር ወደ ኢትዮጵያ ገብተው መሬት የወረሩ የሱዳን ጀነራሎች የወረሩትን መሬት ለኢንቨስትመንት ሸጠውት ነበር። ሆኖም 180 ሚሊዮን የአሜሪካ ዶላር ቀብድ የተቀበሉበት ይህ መሬት ሱዳንና አቡዳቢን አጋጭቶ ቆይቷል። የሽግግር ምክር ቤት ሊቀመንበሩ ጀነራል ቡርሃን አቡዳቢን ከጎበኙ በኋላ በብሉ ናይል ግዛት ውስጥ ለአረብ ኤምሬትስ መሬት ለመዘጋጀቱንና የሽግግር ምክር ቤት ሊቀመንበሩ ጀነራል ቡርሃን አቡዳቢን ከጎበኘ በኋላ በብሉ ናይል ግዛት ውስጥ ለአረብ ኤምሬትስ መሬት ለመዘጋጀቱና በምላሹ የሱዳን ባንክ በዶላር እጥረት እንዳይቸገር አቡዳቢ እገዛ ለማድረግ ቃል መግባቷን ሸርቅ ኦንላይን ዘግቧል። ዘ ኢንተለጀንስ ከ5 ቀን በፊት ይዞት በወጣው ዘገባ ላይ የአፍሪካ ትልቁ የግጭት ምንጭ የገዳሪፍ መሬት ነው የሚል ጥናት አቅርቦ ብዙ ሚዲያዎች ሲቀባበሉት ነበር። የግብፅ ሚዲያዎች ምንጭ እየተጠቀሙ የሰሩት ዜና እንደተፈለገው ባይሄድም ኤምሬትስ ኢትዮጵያን አክብራ ከመሬቱ ላይ እጄን አንስቻለሁ ማለቷን ግጭቱን ለጊዜው ያረግበዋል ያለው የአልጀዚራው ክንፍ መዲና.com ነው። መረጃው የሱሌማን አብደላ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።